ሰላም guys ኦች፣ እንዴት ናችሁ? ዛሬ ደግሞ አንድ testnet ፕሮጀክት አሰራር ቪዲዮ ነው ይዤላችሁ የመጣሁት። እስከ መጨረሻው ተከታተሉ። ይህ ፕሮጀክት ሲትሪያ ይባላል። ሲትሪያ የቢትኮይን ecosystem ላይ ያለ ፕሮጀክት ነው። ይሄ ፕሮጀክት ከ14 ሚሊዮን ዶላር በላይ fundraise አለው ማለት ነው። እና የእሱን አሰራር ነው ቪዲዮ ይዤላችሁ የመጣሁት፣ ተከታተሉ። መጀመሪያ እዚህ ጋር connect wallet የሚለውን እሱን እንነካዋለን። ዛሬ MetaMask የሚለውን እንመርጣለን ማለት ነው። ከዛ ላይ connect የሚለውን እንነካለን። ከዛ ላይ እዚህ ጋር faucet request ለማድረግ verify ማድረግ አለባችሁ። You are human፣ human ሁኑ አትሁኑ የሚያውቁት ነገር ስለሌለ verify አድርጎ ነው የሚያሳልፋችሁ። ስለዚህ እዚህ ጋር verify you are human የሚለውን ትነካላችሁ ማለት ነው። ከዛ ላይ request faucet የሚል ትነካላችሁ። Faucet limit exceeded፣ ያው ይሄ እኔ ላይ ነው የመጣልኝ። ምክንያቱም ያው ሁለት ጊዜ ነው የጠየኩት። በ24 ሰዓት ውስጥ መጠየቅ የሚቻለው፣ faucet መቀበል የሚቻለው ሁለቴ ብቻ ነው ማለት ነው። ከሁለቴ በላይ አይሰጣችሁም ማለት ነው። እንደዚህ ይለባችኋል። ያው እኔ ስለጠየኩ ነው፣ እናንተ ላይ ግን አይመጣም። ያው ከገባላችሁ በኋላ ይመጣላችኋል። እንደዚህ faucet request ስታደርጉ faucet received successfully ብሎ pop up ያደርግላችኋል ማለት ነው። ከዛ በኋላ እሱ ከመጣላችሁ በኋላ ወደ ቀጣዩ dApp እንሄዳለን ማለት ነው። ይሄኛው ደግሞ deploy ማድረጊያ ነው ማለት ነው። Testnet token ኦችን deploy ማድረጊያ ነው። ያው deploy እንዴት እናደርጋለን ምናምን እያላችሁ ነበረ። ያው deploy ማለት በሌላ ቋንቋ testnet token ን create ማድረግ ነው ማለት ነው። አሁን እዚህ ጋር refresh አድርጌ ላሳያችሁ። Token name ይላል፣ token symbol ይላል፣ token initial supply ይላል። ዛራ mintable after deployment፣ mintable after deployment ያው በዚሁ ትንሽ ነካ ነካ እያደረኩት ልሂድ። Mintable ማለት deploy ከተደረገ በኋላ ስሙ እንዴት ነው መቀየር ይቻላል፣ እንደዛ እንደማለት መቀየር የምንችልበት አይነት system ነው ማለት ነው። እዚህ ጋር አሁን yes እና no የሚል አማራጭ አለን። የፈለጋችሁት ማድረግ ትችላላችሁ። ያው testnet token ስለሆነ ችግር የለም ማለት ነው። እዚህ ጋር አሁን ትመጡና token name ኡን ዝም ብላችሁ እኔ አሁን bird እለዋለሁ። እናንተ የፈለጋችሁትን ማለት ትችላላችሁ። Token symbol ደግሞ እንመርጥለታለን። የፈለጋችሁት ማለት ትችላላችሁ። ችግር የለም እሱ። ከዛ ላይ token initial supply ዝም ብለን 1 ሚሊዮን እንለዋለን። Mintable after deployment ችግር የለውም። Yes ም or no ም ብትሉ ችግር የለም። ከዛ ላይ deploy እንላለን። Deploy ማለት አሁንም እንዳልኳችሁ create ማድረግ ነው ማለት ነው። ከዛ ላይ እንደዚህ የ MetaMask page pop up ያደርግልናል ማለት ነው። እዛ ለዚህ ጋር confirm እንለዋለን። ያው ይህንን የምትሰሩት successful አለ ማለት ነው። አሁን ይህንን መስራት ያለባችሁ testnet token ትንሽ ቢያንስ ከ0.01 በላይ ስትቀበሉ ነው መስራት ያለባችሁ ማለት ነው። ምክንያቱም ከዛ በላይ ከዛ በታች ከሆነ የሚቆርጠው fee 0.007 ስለሆነ access አያደርግላችሁም፣ ቶሎ እንትን አይላችሁም። ብቻ ከ0.01 በላይ ቢሆን ይህንን dApp መስራት ትችላላችሁ ማለት ነው። ይሄኛው አንደኛው criteria ነው ማለት ነው። ያው ይሄን ማድረጉ ያው airdrop የምንቀበልበት system level up ለማድረግ ነው ማለት ነው። ሁለተኛው dApp ደግሞ swap እና liquidity pool ነው። Refresh ላድርገውና እሺ፣ ልክ ቀጥታ ወደዚህ ስትመጡ ደግሞ ራሱ ነው እንትን የሚላችሁ። Mises browser ለሚጠቀሙ ብቻ ነው አሁን እንደዚህ ብሎ የሚያመጣላችሁ። ሌላ ለሚጠቀሙ እንጃ የተለየ ሊያመጣላችሁ ይችላል ማለት ነው። እዛ ለዚህ ጋር ቅድም MetaMask ን የመረጥነው MetaMask ን እንመርጣለን። ከዛ ላይ connected ሆኖልናል ማለት ነው።
Okay፣ እሺ፣ አሁን አምጥቶልናል። እዚህ ጋር አሁን እዚህ dApp ላይ የምናገኘው swap እና liquidity pool add ማድረጊያ ነው ማለት ነው። Liquidity pool add የምናደርገው swap ካደረግን በኋላ ነው። አሁን እሱን እንዴት እንደሚደረግ አሳያችኋለሁ። የምትፈልጉት የ CBTC balance ትጽፋላችሁ። እዛ ላይ እዚህ ጋር የምትፈልጉት የሆነውን coin ትነኩታላችሁ፣ token ማለት ነው። Testnet token ነው። እዛ ላይ እዚህ ጋር swap የሚለውን ትነካላችሁ። Confirm swap፣ waiting for confirmation ብሎ ያመጣል ማለት ነው። እንደዚህ የ MetaMask page sign ታደርጋላችሁ። Confirm። እሺ፣ transaction submitted successful፣ transaction ኣችን ተፈጽሟል ማለት ነው። አሁን liquidity pool add ማድረግ እንችላለን ማለት ነው። ከፈለጋችሁ CBTC፣ ከፈለጋችሁ USDC፣ ሁለቱንም max max ትላላችሁ። Maximum okay። ስለዚህ አሁን እዚህ ጋር ማድረግ የምችሉት እንዴት መሰላችሁ? ባላችሁ CBTC ማለት ነው 0.09፣ ከዛ ላይ approve እንለዋለን ማለት ነው። Next, approve እንለዋለን። አሁን አንድ approve አድርጎ እስከሚጨርስልን እንጠብቀዋለን ማለት ነው። Okay, approve አድርጎ ጨርሶልናል። አሁን እስቲ አሁን ደግሞ ሌላ swap እናድርግ። ከ USDC ወደ CBTC swap እናደርጋለን። Confirm ትሉታላችሁ። ከዛ እዚህ ጋር confirm እንላለን። Okay, swap አድርጎ ጨርሶልናል። አሁን እዛ liquidity pool add ማድረግ ነው። ከአሁን በኋላ ያው ቀላል ነው፣ እየቀየራችሁ ማድረግም ትችላላችሁ። USDC አለ አሁን እዚህ ጋር። Okay, swap successful። ስለዚህ አሁን የ$1 አንድ USDC testnet token ከ CBTC ጋር supply እናደርገዋለን። Liquidity pool ላይ add እናደርገዋለን። እዛ ላይ confirm። እዛ ላይ እንደዚህ transaction submitted ይላችኋል ማለት ነው። Okay, አሁን እንደዚህ እያደረጋችሁ መስራት ነው ማለት ነው። እዚህ ጋር አሁን ይመጣላችኋል። ያው successful እስኪል ያው pending ይላል። Pending ካለ በኋላ ቀጥታ ወደዚህ ነው የሚገባው። ይኸው add 1 USDC and 0.0052 CBTC፣ እነዚህ አሁን liquidity pool ላይ add ተደርጓሉ ማለት ነው። ሌላም መጨመር ትችላላችሁ። እና ይሄ ፕሮጀክት ላይ focus ብታረጉ ባይ ነኝ። ምክንያቱም ያው እንደሚታወቀው አብዛኛው የቢትኮይን እና የሶላና ecosystem ፕሮጀክቶች በጣም አሪፍ ፕሮጀክት ናቸው። በጣም rewarding ከሆኑ ፕሮጀክቶች ecosystem መካከል የቢትኮይን እና የሶላና ነው። እንደሚታወቀው ያው ኢቴሪየምም አለ፣ ግን ያው አብዛኞቹ scam ናቸው። ሁሉም ማለት አይቻልም፣ ግን አብዛኞቹ ማለት እንችላለን scam ናቸው ማለት ነው። Okay, ይህንን ይመስላል። ሀሳብ አስተያየት ካላችሁ መጠየቅ ትችላላችሁ።
እናመሰግናለን። እንዳልኳችሁ ይሄ ፕሮጀክት ላይ focus አድርጉ። ሌሎችም የተለቀቀ ፕሮጀክቶች አሉ፣ እነሱንም ስሩ። ይህንን ደግሞ እነዚህ swap እና pool፣ liquidity pool add ማድረግ እንዳትረሱ። Daily ብትሰሩት እኔ አሪፍ ነው። በደንብ potential ያለው ፕሮጀክት ነው ማለት ነው። ብትሰሩት አሪፍ ነው እላለሁ። አመሰግናለሁ። በቀጣይ እስክንገናኝ ቻው።